ተመልካቾቼ፣ ፌስቡክ ላይ like፣ subscribe የምታረጉኝ የዚህ ቻናል ቤተሰብ የሆናችሁ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ከርማችኋል? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ዛሬ ኦንላይን ላይ ነው ያለሁት ፌስቡክ ላይ። ሁላችሁም እንግዲህ ዛሬ social media ላይ አዲስ ነገር ስላለ ሁላችሁም ያው ታዩታላችሁ፣ ትሰሙታላችሁ እና እኔም እንግዲህ የእግዚአብሔርን ቃል ለማውራት መጥቻለሁ። ፈቃዳችሁ የሆነ አብረን የእግዚአብሔርን ቃል እንድንሰማ እፈልጋለሁ። የዚህ ቻናል ቤተሰብ ያልሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። አመሰግናለሁ። ቤተሰብ የሆናችሁኝ ተባረኩ። ሰዎች እስኪገቡ ድረስ በዚህ መዝሙር እንቆያለን። ከኔ ጋር ስለምትሆኑ አመሰግናለሁ ደግሜ።
ዓለም መልኳን ስትቀይር፣ ስትሾምና ስትሽር፣ ኃያላን ሲሰወሩ፣ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ዓለም መልኳን ስትቀይር፣ ስትሾምና ስትሽር፣ ኃያላን ሲሰወሩ፣ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም፣ ኢየሱስ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም፣ ኢየሱስ አይለወጥም። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። አማኝ ስፍራውን ቢለቅ፣ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ፣ ኢየሱስ አለ ሲያበራ። አማኝ ስፍራውን ቢለቅ፣ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ፣ ኢየሱስ አለ ሲያበራ። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ ዓለም መልኳን ስትቀይር ስትሾምና ስትሽር፣ ኃያላን ሲሰወሩ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ዓለም መልኳን ስትቀይር ስትሾምና ስትሽር፣ ኃያላን ሲሰወሩ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም፣ ኢየሱስ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም፣ ኢየሱስ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። አማኝ ስፍራውን ቢለቅ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ፣ ኢየሱስ አለ ሲያበራ። አማኝ ስፍራውን ቢለቅ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ፣ ኢየሱስ አለ ሲያበራ። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም።
ሃሌሉያ።
የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም።
ኢየሱስ ጌታ ነው። እናዳምጠው እስቲ። በእውነት እያየ ነው፣ የዓለምን መጨረሻ እያየ ነው። በእግዚአብሔር ያልተመካ፣ እግዚአብሔር ትምክቱ ያልሆነለት ሰው ምን ዋጋ አለው?
ዓለም መልኳን ስትቀይር ስትሾምና ስትሽር፣ ኃያላን ሲሰወሩ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ዓለም መልኳን ስትቀይር ስትሾምና ስትሽር፣ ኃያላን ሲሰወሩ፣ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም ኢየሱስ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም ኢየሱስ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። አማኝ ስፍራውን ቢለቅ፣ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ ኢየሱስ አለ ሲያበራ። አማኝ ስፍራውን ቢለቅ፣ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ ኢየሱስ አለ ሲያበራ። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። ዓለም መልኳን ስትቀይር፣ ስትሾምና ስትሽር፣ ኃያላን ሲሰወሩ፣ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ዓለም መልኳን ስትቀይር፣ ስትሾምና ስትሽር፣ ኃያላን ሲሰወሩ፣ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም ኢየሱስ አይለወጥም። ምድርን የበደል ብዛት የእሳት ጭስ ሲያለብሳት፣ ፍጥረት ሩጫው ሲያቆም ለዘላለም ሲያከትም ኢየሱስ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። አማኝ ስፍራውን ቢለቅ፣ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ አለ ሲያበራ። አማኝ ስፍራውን ቢለቅ፣ በኃጢአት ቢጥለቀለቅ፣ በተቀደሰው ስፍራ የጥፋት ልጅ ቢያጓራ፣ ኢየሱስ አለ ሲያበራ። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ፣ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። ትናንት ከትላንት በስቲያ፣ ነገ ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትናንት ከትላንት በስቲያ፣ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም።
ክብር ለእግዚአብሔር ለአምላካችን ይሁን። እንደምናችሁ በድጋሚ ሰላም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ኢየሱስ ጌታ ነው። እንዴት ከርማችኋል? እንዴት ሰንብታችኋል? ከበዓል በኋላ አልተገናኘንም። ዛሬ እንግዲህ የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር ይረዳናል። ኢየሱስ ክርስቶስ ጌታ ነው። የሚያዋጣን የእግዚአብሔርን ቃል መስማትና በተግባር ላይ መዋል ነው። ኢየሱስ ጌታ ነው። ምክንያቱም አሁን በምናየውና በምንሰማው ነገር እኛ ምንም አይነት ፍርድ መስጠት አንችልም። ግን ለሕይወታችን ትምህርት ይሆን ዘንድ በሕይወታችን ላይ እኛም እግዚአብሔርን ፈርተን በተሰጠን እድሜ እግዚአብሔርን አክብረን እንድናልፍ ያስፈልጋል። እና እግዚአብሔር የሚለውን የማይሰማ፣ እግዚአብሔር የሚናገረውን የማያዳምጥ ሰው መጨረሻው ውድቀት ነው። ስለዚህ እግዚአብሔር ሁሉን ይወዳል። አዎ ሁሉን ይወዳል። ግን ለሚታዘዘው ደግሞ እግዚአብሔር በጣም በጎ ፍቃድ አለው። እግዚአብሔርን ለሚሰማ ሰውና እግዚአብሔርን ለሚታዘዘው ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የአምላካችን ስም የተባረከ ይሁን። የምልላችሁ ነው። አሁን በ social media ላይ የተሰራጨ አዲስ ዜና አለ። በዛ ዜና ሁላችንም ህይወታችንን ልናይ ያስፈልጋል። ነገ ምን ሊመጣብን ይችላል፣ የኛ የህይወት አረማመድ እንዴት ነው ብለን ልናስብ ይገባናል። ለራሳችንም ትምህርት ልንወስድ ያስፈልገናል እንጂ በሆነው ነገር ላይ ደስ ብሎን የደስታ መልእክት የምንጽፍ ሰዎች አይደለንም። ምክንያቱም ምን መሰላችሁ የእግዚአብሔር ቃል የሚናገረው መጀመሪያ ሰው በእግዚአብሔር ሀሳብ ውስጥ ሆኖ እግዚአብሔርን ፈርቶ የሚኖር ሰው በሰው ላይ እጁን መጠቆም አይችልም። ምክንያቱም የራሱን ህይወት ይመረምራል። የራሳችሁን አካሄድ፣ የራሳችሁን ህይወት መመርመር ማየት ያስፈልጋል። እና ምንድን ልላችሁ ነው፣ ዋናው ነገር ሰው እግዚአብሔርን ካልፈራ፣ እግዚአብሔር ካልታዘዘ፣ እግዚአብሔር እንደሚለው እግዚአብሔር እንደሚፈልገው አይነት ህይወት በኑሯችን ላይ ካልታየ፣ እግዚአብሔርን ማንፈልግ ከሆነ፣ ጉልበታችንን ለእግዚአብሔር ማናስገዛ ከሆነ፣ እውቀታችንን በራሳችን ሀሳብ የራሳችን ነገር እናደርጋለን የሚል ህሳቤ ውስጣችን ካለ መጨረሻችን ላይ ምንድን ነው የሚሆነው? የተወሰነ ይቆያል። ብዙ ጊዜ አሁን የምናየው ነገር በጣም ብዙ ጊዜ የቆየ ነገር ነበረ እና እግዚአብሔር መቼም በየሰዓቱ በየደቂቃው እግዚአብሔር ይናገር ነበር። በማን ይናገራል ብትሉ በመጽሐፍ ቅዱስ እግዚአብሔር መጽሐፍ ቅዱስ ውስጥ ባለው ቃል እግዚአብሔር ይናገር ነበር። እግዚአብሔር ይመስገን በየብሔሩ በየቋንቋው መጽሐፍ ቅዱስ ተተርጉሟል። ሁሉም ሰው መጽሐፍ ቅዱስ አንብቦ እንደው ሌላው ይቅር ለእግዚአብሔር እኖራለሁ ወይም ለእግዚአብሔር ሀሳብ ልቤን አስገዛለሁ እንኳን ባንል አባቶቻችን የሚተርኩት ነገር ነበር። ምንድን ነው የሚተርኩት መሰላችሁ? ከክፋት ደግነት ይሻላል፣ መልካም ማድረግ ይሻላል፣ ለበኋላ ስንቅ ነው ብለው ይሉ ነበር፣ ይናገሩ ነበር። እና የእግዚአብሔር ቃል የሚያስተምረን ነገር አለ። ከምናየው ነገር እንድንማርበት ነው። በተለያየ ስልጣን ላይ ያለን ሰዎች በእግዚአብሔር ቤት ቢሆን፣ እግዚአብሔር ልንገራችሁ በእውነት አንዳንድ ጊዜ እግዚአብሔር በቤቱም ውስጥ ዝም ቢል የራሱ ጊዜና ሰዓት አለ። ለሁሉ ነገር እግዚአብሔር ሊሰራ የራሱ ሰዓት አለው እና በጽድቅ መኖር እንዳለብን፣ አሁን የምናየው ነገር ነገ ለኛ ሊሆን እንደሚችል፣ እኛ ጋር ሳይሆን የሚቀርበት ምንም ምክንያት እንደሌለ እወቁ። በእግዚአብሔር ቤት ውስጥ ያለን አገልጋዮች በጽድቅ ህዝቡን እንድናገለግል ያስፈልጋል እና የህዝብ እንባ ቀላል ነገር አይደለም ወገኖቼ። ጊዜና ዘመን ቆጥሮ ሁሉን ነገር ከቁጥጥር ውጪ ይሆናል። አሁን ኢየሱስ ጌታ ነው። እኛ የሚገባን ነገር ምንድን ነው ብትሉ፣ እግዚአብሔር እናውቃለን የምንል ሰዎች ራሳችንን ማየት አለብን፣ መጸለይ መቻል አለብን። እንደገና ደግሞ በምንኖርበት የህይወት ውጣ ውረድ ውስጥ፣ በምናገለግልበት ውስጥ የድሃን እንባ እግዚአብሔር ያያል፣ እግዚአብሔር ይመለከታል። የሚፈርድበት ቀን አለ። እንደዚህ አሁን እንደምታዩት አሁን ኢትዮጵያ ላይ እንደሆነው ማንም ያላሰበውን ነገር፣ ማንም በታሪክ እንደዚህ ይሆናል ተብሎ ያልታሰበ ነገር ነው እየሆነ ያለው። ግን ይሄ የሰው እጅ አይደለም። ልብ አድርጉ። እግዚአብሔር ዘመናትን ቆጠረ። የድሃን እንባ ሊያብስ እግዚአብሔር ዘመናትን ቆጠረ። Still ነው አሁን በእንደዚህ አይነት ሁኔታ ድህነቷ የኢትዮጵያ ድህነት ይወገዳል ወይ ብላችሁ ልትሉ ትችሉ ይሆናል። ግን እግዚአብሔር አዋቂ ነው። ለምን እንደዚህ እንደሚያደርግ እግዚአብሔር ራሱ የስራው ባለቤት እሱ ትክክል ነው። በስራው የሚሰራውን የሚያውቅ አምላክ ስለሆነ። እና ምን ልላችሁ መሰላችሁ ወገኖቼ፣ ልንፈራ ያስፈልጋል። ከትላንቱ ዛሬ በቃ ኑሯችንን እየፈራን፣ ሀሳባችንን እየፈራን፣ የውስጥ ነገሮቻችንን ሁሉ በምን አይነት ሁኔታ ነን ያለነው ብለን ልንል ያስፈልጋል ለማለት ፈልጌ ነው። ኢየሱስ ክርስቶስ ጌታ ነው። ምናልባት በኢትዮጵያ ቤተክርስቲያን እግዚአብሔር በጣም ብዙ ዝምታ ያበዛበት ምክንያት ምንድን ነው? ሰዎች እንዲመለሱለት፣ ሰዎች ከሚያጠፉት ጥፋት እንዲመለሱ ጊዜና ሰዓት ሰጥቷል። እና ግን አንድ ቀን እንደዚህ አይነት መንገድ የሚመጣ ይመስለኛል። እንደዚህ አይነት የተዋረደ ነገር፣ እንደዚህ አይነት የቀለለ ነገር፣ የሚያስፈራና የሚያስደነግጥ ነገር የሚመጣ ይመስለኛል ሳስበው እኔ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ግን በሆነው ነገር ደስተኛ ሆኜ አይደለም ወገኖቼ፣ አዝኛለሁ፣ ልቤ አዝኗል። ግን ምንድን ነው ያሰብኩት? አንድ እንደ እግዚአብሔር ሰው፣ እግዚአብሔርን እንደሚያውቅ ሰው፣ ሰው መጀመሪያ እግዚአብሔርን መስማት መቻል አለበት። ከእግዚአብሔር ጋር መጣበቅ መቻል አለበት። እግዚአብሔርን ያወቀ ሰው መልካምን ያደርጋል። እግዚአብሔርን ያወቀ ሰው ባለበት ለዘላለም እኖራለሁ ብሎ በራሱ ባለበት ነገር ላይ ትምክት አይኖረውም፣ ትዕቢት አይኖረውም። እኔ ብቻ ነኝ፣ የኔ እውቀት በቂ ነው አይልም። እግዚአብሔርን የሚያውቅ ሰው ጎንበስ ይላል፣ ትህትና አለው፣ ራሱን ዝቅ ያደርጋል፣ ለእግዚአብሔር ሁለንተናውን አሳልፎ ይሰጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ለእኛ ትልቅ ትምህርት ነው። አሁን ያለን ሰዎች፣ በህይወት ያለን ሰዎች፣ እናገለግላለን ያለን ሰዎች፣ በአንዳንድ በከፍተኛ ስልጣን ላይ ያለን ሰዎች በጽድቅ ልናገለግል ይገባል ለማለት ፈልጌ ነው። እግዚአብሔር ጊዜና ዘመንን ቆጥሮ ዘንበል ይላል፣ ያያል። Still now እግዚአብሔር አምላኬ በዙፋኑ ላይ ያለው እስካሁን ድረስ በስራ ላይ ነው ያለው። ስለዚህ በስራ ላይ ያለ እግዚአብሔር ሁሉን ይመለከታል ለማለት ፈልጌ ነው። ሁሉን ያያል፣ ሁሉን ይመለከታል ለማለት ፈልጌ ነው ወገኖች። ኢየሱስ ክርስቶስ ጌታ ነው። ላወራችሁ የመጣሁት የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ሳወራችሁ ደግሞ ለእግዚአብሔር ሰው እግዚአብሔርን ቃል ስናገር እግዚአብሔርን እንደምታውቅ አንዲት ሴት የምናገረው ነገር ምንድን ነው? እግዚአብሔርን እንፍራ ነው። እግዚአብሔርን እንፍራ፣ እናስበው። የፍቅር አምላክ ነው። የፍቅር አምላክ ሆኖ ግን ልክ ለሰው ልጆች እንዳሳየው ፍቅር ደግሞ በጣም ለክብሩ ምንድን ነው? በጣም ጨካኝ ነው። ስለዚህ እግዚአብሔርን ልንፈራ ያስፈልጋል። አንደበቶቻችን እንዳመጣ ልንናገር አይገባንም። እኛ social media ላይ የምናገለግል ሰዎች ልንጠነቀቅ ያስፈልጋል። እንዳውም ልንጸልይ ነው የሚያስፈልገን። ምክንያቱም ወደፊት የሚመጣውን ነገር ስለማናቅ፣ የሚያውቅ እግዚአብሔር ስለሆነ በሆነው ነገር ላይ ሀሴት አድርገን እንደዚህ እንደዛ ማለት አንችልም ወገኖች። እግዚአብሔር ሁሉን የሚያውቅ አምላክ ነው። የስራው ባለቤት እግዚአብሔር ነው። ስለዚህ ልንጸልይላቸው ወይም ደግሞ ለራሳችን ልንጸልይ፣ ቦታችንን፣ ሀሳባችንን፣ እርምጃችንን፣ አካሄዳችንን፣ ህይወታችንን ልንፈትሽ ያስፈልጋል ለማለት ፈልጌ ነው። እና ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ዓይን ሁሉም ሌባ ነው፣ ውሸታሙም ሌባ ነው። የትንሽና ትልቅ ኃጢአት የለም እግዚአብሔር ፊት። ሁሉ ሰው አሳዝኖታል፣ ሁሉ ሰው በድሎታል። ስለዚህ ወገኖቼ አሁንም እኛ ልንጸልይ ነው የሚገባን ለማለት ፈልጌ ነው። ሌላ ሌላ ነገር ለፍርድ መቸኮል የለብንም። ምክንያቱም ነገ ምን እንደምንሆን አናቅም። ነገም በህይወታችን ላይ ምን happen እንደሚያደርግ አናቅም። ስለዚህ ወገኖቼ ሆይ እኔ አንድ ነገር ነግራችኋለሁ፣ ልንፈራ ያስፈልጋል። አንደበቶቻችንን እንደፈለግን በሰው ላይ ለመክፈት እኔ ማን ነኝ ማለት ያስፈልጋል ለማለት ፈልጌ ነው። እንግዲህ ወገኖቼ ዛሬ ይዤላችሁ የመጣሁት ቃል እግዚአብሔርን መፍራት በሚል ነው። እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን መፍራት ማለት ለሐሳቡ ወይም ደግሞ ለእግዚአብሔር ቃል መታዘዝ ማለት ነው። ስትከብርም ዝቅ ስትልም እግዚአብሔርን መፍራትና ማክበር፣ እግዚአብሔርን ስትፈራውና ስታከብረው በእውነት የምትፈራውና የምታከብረው እግዚአብሔር አሳልፎ አይሰጥህም። እግዚአብሔርን ከናቅከው ግን በራስህ እውቀት ከወጣ ከገባህ፣ በራስህ ጉልበት እኔ እችላለሁ የሚል ነገር ካለ እግዚአብሔር አምላክ ከዚህ ነገር ጋር ህብረት የለውም። አሳልፎ ይሰጥሃል። ለራስህ ጉልበት እንደፈለግኩ ያውልህ። እንደውም ከእግዚአብሔር ቁጥጥር ውጭ ይሆንና ለሰው አሳልፎ እግዚአብሔር ይሰጥሃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያ ከመሆኑ በፊት ወገኖቼ እኔና እናንተ እግዚአብሔርን መስማት አለብን ነው የምላችሁ። እግዚአብሔርን መፍራት መቻል አለብን። እግዚአብሔርን እንፍራ። የኢትዮጵያ ወገኖቼ፣ የኢትዮጵያ ሕዝቦች፣ ወገኖቼ፣ ወንድሞቼ፣ እህቶች እግዚአብሔርን እንፍራ። አሁንም እግዚአብሔርን እንፍራ። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር በጽድቅ ይፈርዳል። እግዚአብሔር ያያል። እግዚአብሔር ይመለከታል። ሁሉን ነገር እግዚአብሔር ጋር፣ እግዚአብሔር በእኔ ልኬታ አይለካም፣ በእኔ ሀሳብ አይለካም። እግዚአብሔር ሀሳቡ እኔ ከማስበው በጣም የተራራቀ ነው። አንተም ከምታስበው በጣም የተራራቀ ነው። ግን አንድ ነገር አለ። እግዚአብሔር ጻድቅ እንደሆነ እንወቅ፣ እግዚአብሔርን እንፍራ ለማለት ፈልጌ ነው። እግዚአብሔርን መፍራት በሚል እግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። ምሳሌ 10:27 ላይ እንደዚህ ይላል፣ እግዚአብሔርን መፍራት ዘመንን ታራዝማለች፣ የኃጢአት እድሜ ግን ታጥራለች። አያችሁ፣ መጽሐፈ ምሳሌ by the way በጣም ስታነቡት በጣም ለህይወታችሁ ትልቅ ምክር ያለበት የመጽሐፍ ቅዱስ ክፍል ነው። በጣም ይመክራል። በማስተዋል እንድትመረምሩት፣ በማስተዋል እንድታዩት፣ ህይወታችሁን እንድታዩ፣ ህይወቴን እንዳይ እዚህ መጽሐፈ ምሳሌ ላይ በምሳሌ የሚናገረው ነገር ትልቅ ትምህርት አለው። እና ምን አለ እዚህ መጽሐፈ ምሳሌ ላይ ምዕራፍ 10 ቁጥር 27 ላይ እግዚአብሔርን መፍራት ዘመንን ታራዝማለች፣ የኃጢአት እድሜ ግን ታጥራለች አለ። ስለዚህ እግዚአብሔርን መፍራት ለወዲያኛውም በዚህ በምንኖርበት የህይወት ዘመን ትልቅ ትልቅ አስተዋጽኦ አለው። እግዚአብሔርን ስንፈራ፣ እግዚአብሔርን ስናዳምጥ፣ እግዚአብሔርን ስናከብር ወገኖች ጊዜና ዘመን ወቅት ተገኘ ወይም ደግሞ አገኘን ከፍታ ላይ ወጣን ብለን ካለኛ ሰው የለም ማለት በጣም ከባድ ነገር ነው። ምክንያቱም ከሰው በላይ የሆነ ከሰው አስተሳሰብ የሆነ እግዚአብሔር ሁሉን የሚያይ ልብና ኩላሊትን የሚመረምር እግዚአብሔር በዙፋኑ ላይ እንዳለ ልናውቅ ይገባል። ስለዚህ ወገኖቼ እድሜው ይረዝማል፣ እድሜው ይለመልማል ነው የሚለው። እግዚአብሔርን የሚፈራ ሰው፣ ለእግዚአብሔር የሚታዘዝ ሰው፣ የእግዚአብሔርን ሀሳብ በህይወቱ የሚቀበል ሰው መልካም እግዚአብሔር ሀሳብ ብዙ ነገር አለ። መልካምነት አለበት፣ ቸርነት አለበት፣ ይቅር ባይነት አለበት። ሁሉ ነገር በዛ በእግዚአብሔር እግዚአብሔርን በማወቅ ብዙ የምንማረው ነገር አለ። እግዚአብሔርን ካላወቅን ግን አሳልፈን እንደዚህ እንሰጣለን። አሳልፈው እግዚአብሔር ብዙ ጊዜ እግዚአብሔር ታገሰ። በእውነት በጣም እግዚአብሔር የትዕግስቱ ነገር እኔ እናንተ ከምናወራለት የበለጠ እግዚአብሔር ሕዝብን ይታገሳል። እግዚአብሔር የሰው ልጆችን ይታገሳል፣ በጣም ይታገሳል። እና ታግሶ ታግሶ ይሄን ያህል ዘመን ስላልተቀየርን፣ ስላልተለወጥን፣ ለእግዚአብሔር ስላልሆንን፣ ለእግዚአብሔር ስላልታዘዝን፣ እንደውም ባለንበት ባገኘንበት የከፍታ ቦታ ሌላውን ወንድሞቻችንን እየረገጥን፣ ሌላውን ወንድሞቻችንን እየገደልን፣ እየተራቡ እየተጠሙ የእነሱ እንባ ዘመናትን ቆጥሮ እግዚአብሔር ዘንበል ይላል። ደግሞም ዘመናትን ቆጥሮ እግዚአብሔር ዘንበል አለ። ለምንድን ነው የሁሉ ነገር የሆነው ብላችሁ ያላችሁ እንደሆነ ሰው እግዚአብሔርን ካለመፍራቱ የተነሳ፣ ሰው እግዚአብሔርን ካለመታዘዙ የተነሳ፣ ሰው ለእግዚአብሔር ካለመኖሩ የተነሳ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን መፍራት እድሜን ታራዝማለች፣ የኃጢአት እድሜ ግን ታጥራለች አለ። ስለዚህ ወገኖቼ በህይወታችን እያንዳንዳችን እናውቀዋለን፣ በህይወታችን ምን ነገር እንዳለ፣ ምን አይነት አስተሳሰብ እንዳለ እግዚአብሔር ያያል። ሰውን ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። ስለዚህ የልብን ሀሳብ የሚያውቅ እግዚአብሔር ስለሆነ በልባችን ያለውን ትምክታችንን፣ እግዚአብሔርን አለመስማት፣ እግዚአብሔርን አለመታዘዝ፣ ለእግዚአብሔር አለመሆን፣ እግዚአብሔር የሚለውን ቃል በተግባር አለማዋል ከኛ ይወገድ። ምክንያቱም ሁሉ በጊዜው ወገኖች የዘራውን ያጭደዋል። ያ መልካም የዘራ እንደሆነ መልካም ነገር ታጭዳለህ፣ ክፉ የዘራ እንደሆነ ያው ክፉ በቅሎ ይጠብቅሃል። ስለዚህ ማንም ቢሆን እግዚአብሔርን ሊያማውና እግዚአብሔር ትክክል አይደለም ሊለው አይገባም። ምክንያቱም ሰው የራሱ ሀሳብና የራሱ ፍቃድ በፈቀደበትና በሀሳቡ በአሰበበት መንገድ ሲሄድ ያንን ነገር ያገኘዋል። ስለዚህ እግዚአብሔር ሲናገር ምን አለ? በቃ እግዚአብሔርን ፍሩ፣ እኔን ፍሩ፣ እኔ አባታችሁን ፍሩ፣ ለእኔ ታዘዙ፣ እኔን አክብሩ፣ እኔ የምለውን ብቻ አድርጉ እያለ እግዚአብሔር ቃል በቃሉ እየተናገረን ነው ያለው። ግን ካላደረግነውስ፣ ካልሰማነውስ፣ ካላዳመጥነውስ እድሜያችን ያጥራል። የስልጣን ጊዜያችን ተንኮታኩቶ ይወድቃል። ኢየሱስ ጌታ ነው። እግዚአብሔርን መፍራት እድሜን ያራዝማል፣ የኃጥአን እድሜ ግን ታጥራለች እያለ እግዚአብሔር ቃል ይናገራል። ወገኖቼ እያንዳንዳችን በህይወታችን እግዚአብሔር ልንፈራውና ለእግዚአብሔር ልንታዘዝ እግዚአብሔር የሚወደውን ነገር አድርገን እንድናልፍ እግዚአብሔር ይፈልጋል። ከእኔና ከእናንተ የሚጠበቀው ይሄ ብቻ ነው ወገኖቼ። አንዳችንም ጻድቅ እንዳልሆንን እግዚአብሔር ያውቃል፣ እኛም ልባችን ያውቀዋል ሁላችንም። ስለዚህ እኔ የምለው በኢትዮጵያ ምድር ላይ አሁንም አሁንም የእግዚአብሔር እጅ ተዘርግታለች። አሁንም ቢሆን ባላችሁበት የስልጣን ከፍታ በጽድቅ እንድታገለግሉ እግዚአብሔርን በመስማትና እግዚአብሔርን በመፍራት ህዝቡን እንድታገለግሉ ያስፈልጋል። አለዛ ቀን ቆጥሮ እግዚአብሔር እንደዚህ ይመጣል። ጊዜ አለው የሚሰራበት ጊዜ። እኔና እናንተ ዛሬ ውረድና ዛሬ ይህንን አድርግ፣ ይሄ ነገር ዛሬ መፈጸም አለበት ስላልነው ሳይሆን እግዚአብሔር የራሱ አሰራር አለው፣ የራሱ ጊዜ አለው። ስለዚህ በራሱ ጊዜና በራሱ አሰራር እግዚአብሔር ወደ ህዝቡ ይመጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ብዙ መጽሐፍ ቅዱስ ሊያስተምረን ወይም ልንማርበት የምንችለው የእስራኤል ህዝቦች በነበረባቸው መከራና ችግር በህይወታቸው የመጣባቸውን አስደንጋጭ አስፈሪ ነገር በዘመናቸው ሁሉ ሲቀበሉት እንደኖሩ፣ ከዛ በኋላ ግን እግዚአብሔር ሙሴ ከተወለደና ካደገ በኋላ ይሄንን ግፍ ለማስወገድ በሱ ምክንያት የእስራኤልን ህዝብ ከግብፅ ለማስወጣት ረድቶታል። ማን የረዳው ብትሉ እግዚአብሔር ነው። የእስራኤልን ህዝብ ከምድረ በዳ ከዛ ከፈርዖን አገዛዝ የእግዚአብሔር ክንድ መታ አወጣችው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር አምላካችን ስም የተባረከ። አሁንም የኢትዮጵያ ህዝብ እግዚአብሔር መፍራት አለበት። ትንሽ ትልቁ፣ ወጣቱ፣ ሽማግሌው ስለሆነው ነገር ሐሴት ማድረግ፣ ከበሮ መምታት፣ እልልልል ማለት አያስፈልግም ወገኖች። ሰው የዘራውን ያንኑ ነው የሚያጭደው። ስለዚህ እኛ የሚጠበቅብን ነገር ለራሳችን ልንጠነቀቅ፣ ራሴን እግዚአብሔር ሆይ አውጣኝ፣ እግዚአብሔር ሆይ እርዳኝ፣ ያለሁበት የስልጣን ቦታ በተለያየ ነገር አንተን ሊያስክድ የሚችል ይሆናል። ሴትም ትሆኛለሽ፣ ወንድም ትሆናለህ። በተለያየ የስልጣን ቦታ ያለህ እግዚአብሔርን ሐሳብ እንዳትቀበል፣ ለእግዚአብሔር እንዳትኖር፣ ህዝብንም በጽድቅ እንዳታገለግል ብዙ የሚያስሩ ነገሮች ይኖሩ ይሆናል። ያን ግን ትውት አድርገው ይሄ ለትምህርት ነው፣ ለትምህርት በእውነት ይሄ የሰው እጅ አይደለም። ይሄን ሁሉ ነገር የሚያደርገው የእግዚአብሔር እጅ ነው። ስለዚህ ልናውቀው የሚገባን ነገር እውነት የሆነ ነገር ወደ ግራም ወደ ቀኝም የማንልበት ነገር እግዚአብሔርን ልንፈራ ያስፈልጋል ለማለት ፈልጌ ነው። እግዚአብሔርን መፍራት እድሜን ያስረዝማል። እግዚአብሔርን መጥላት፣ ከእግዚአብሔር ሐሳብ ጋር መጋጨት መድቀቅ ነው ወገኖቼ፣ መሰበር ነው፣ መንገላታት ነው። ዋጋ የለውም፣ ምንም ዋጋ የለውም። ሰው እንዴ የት ይሸሻል? ወዴት ይሸሻል? ነፍስ እስካለች ድረስ እኮ ነፍስማ እንዴ ከወጣች አረፍ። ያ ሰው የሬሳ ነው። ከዛ በኋላ ሬሳውን ማንም ስለሱ ግን በህይወት እስካለህ ድረስ እግዚአብሔርን ልትፈራ ያስፈልግሃል። በምትኖረው ኖሮ ሁሉ እኔ በጌታ በኢየሱስ ክርስቶስ እለምናችኋለሁ። እናንተ አገልጋዮች፣ እናንተ ነቢያቶች እግዚአብሔር ተናግሮናል የምትሉ አንድ ቀን እግዚአብሔር ወደ ኢትዮጵያ ቤተክርስቲያን በእንዲህ አይነት ሁኔታ ይመጣል። አንድ ቀን መቼ ቀኑን አላውቀውም። አንድ ቀን ግን ይመጣል። አያችሁ፣ ገበሬው መንሾ ያለው በእጁ ነው ሊያበጥረው፣ ስንዴውን ከገለባ ሊለየው። በዙፋኑ ላይ ያለ እግዚአብሔር ዓይን አለው ልላችሁ ፈልጌ ነው። ጆሮ አለው ይሰማል። ምናልባት ለገንዘብ ብላችሁ፣ ምናልባት ለከፍታ ብላችሁ፣ ምናልባት ለስም ብላችሁ ወንጌልን ያላግባብ የእግዚአብሔርን ድምፅ ያላግባብ የምታስተናግዱ እግዚአብሔር ሳይላችሁ እግዚአብሔር ሳይናገራችሁ እግዚአብሔርን ድምፅ ሳትሰሙ ወደ ህዝቡ ይዛችሁ የመጣችሁ የህዝብ እንባ ያለባችሁ እናንተ የቤተ ክርስቲያን አገልጋዮች አሁን እጃችሁ ልትጠቁሙ አሁን እንደዚህ እንደዛ ልትሉ አትችሉም። እናንተም ቢሆን የኢትዮጵያ ህዝብ እንባ አለባችሁ። ስለዚህ እናንተም ንስሐ ልትገቡ ያስፈልጋል። አካሄዳችሁን በጽድቅ እንድትመሩ ያስፈልጋል። መንገዳችሁን ልትሰልሉ ያስፈልጋል።
ኢየሱስ ክርስቶስ ጌታ ነው። በእሳት ማንም አይጫወትም። ጻድቅ ነው ጌታዬ፣ በእውነት ይፈርዳል አምላኬ። ያያል፣ ይመለከታል፣ ዘመናቱን ቆጥሮ ዘንበል ይላል። ስለዚህ ልንጠነቀቅ ያስፈልጋል። ወንድና ሴቶች የእግዚአብሔር ባሪያዎች ልንጠነቀቅ ያስፈልጋል ለማለት እወዳለሁ። እግዚአብሔርን መፍራት እድሜን ያራዝማል፣ እድሜ ይለመልማል፣ እድሜ ይረዝማል። እግዚአብሔርን ስትፈራ፣ እግዚአብሔርን ስትተው፣ እግዚአብሔርን ስትጠላ፣ የእግዚአብሔርን አልፈልገውም ስትል አሳልፈህ እንደዚህ ለሰው ትሰጣለህ።
ሕያዋን ልጆች በበጉ ደም የተዋጁ ሰዎች ቤተ መቅደስ
እኔ በጣም አውቃለሁ። ኢህአዴግ ከገባ ጊዜ ጀምሮ 2006 ኢትዮጵያ ነበርኩኝና በጣም ይጸለይ ነበረ። በጣም በጣም ያልደረሰበት ቦታ፣ ወንጌል ያልደረሰበት ቦታ አለ ለማለት በጣም ይከብዳል። ይጸለይ ነበረ። ሰዎች ይጸልዩ ነበረ፣ እየሄዱ ይሰብኩ ነበረ። እየሄዱ በየክፍለ ሀገሩ የእግዚአብሔር ባሪያዎች እየሄዱ የክርስቶስ ኢየሱስን አዳኝነት ይናገሩ ነበር። ሰው በጽድቅ እንዲኖር፣ ለዘላለም አይኖርም የምድር ስልጣን፣ ስልጣናችሁ አንድ ቀን አሳልፎ ይሰጣል፣ እባካችሁን እየተባሉ ይሰበኩ ነበር። የተረፉ የሰሙ ህይወታቸውን አትርፈዋል። ያልሰሙ ግን በእንዲህ አይነት ክስረት፣ በእንዲህ አይነት የቁም ሞት፣ የቁም ሞት ነው የሚባለው ይሄ የመጨረሻው። ይሄ ሁሉ ነገር ምንድነው? ሰው እግዚአብሔርን ካለመስማት የተነሳ ገንዘብም ያልቃል፣ ሀብትም ያልቃል፣ ወገንም ያልቃል። ወገኖቼ ምንም አለኝ የምትለው ነገር ምንም የለም። በዚህ ሰዓት ሰው ክርስቶስን አግኝቶ ዋሱ ክርስቶስ ቢሆን እንዴት መልካም ነበረ። አሁን ለሚመጣው ችግርና አሁን ለሚታየው መከራ ያለ ክርስቶስ ኢየሱስ ማን ዋስ ይሆናል? የትኛው ዘመድ ዋስ ይሆናል ወገኖች? ስለዚህ ለዚህ ነው ጌታ ኢየሱስ ክርስቶስን ተቀበሉና በእግዚአብሔር ሐሳብ ኑሩ እያሉ የመጽሐፍ ቅዱስ አዋቂ አባቶች ይናገሩ ነበር፣ ይመሰክሩ ነበር። በየቦታው እየሄዱ ግፍ በዝቷል ኢትዮጵያ ውስጥ፣ ኧረ እባካችሁን በቃችሁ ተው እየተባለ በጣም ብዙ ጊዜ ሲጸለይና ሙሉ ወንጌል ለዚህ በእውነት ትልቅ መረጃ አላት። ጦር ኃይሎች ሙሉ ወንጌል ብዙ ሰዎች ታውቃላችሁ። እዛ በጣም ቅዳሜ ጠዋት ትልቅ የሆነ የጸሎት ጊዜ ነው። በጣም በጣም እግዚአብሔር የሚያስተምርበት፣ የሚናገርበት፣ የሚመክርበት፣ መንፈስ ቅዱስ በኃይል በሕዝቡ ላይ ታላላቅ ነገር የሚያደርግበት፣ የተደበቀውን ነገር የሚገልጽበት ቦታ ነበር። ክብር ለእግዚአብሔር ለአምላካችን ይሁን። እኔ ትዝ ይለኛል እግዚአብሔር በዛ ቤተክርስቲያን ይናገር ነበረ። ተው ተመለሱ ይል ነበረ። ተው ተው ተመለሱ፣ ወደ ቤቴ ተመለሱ። ማንም ሰው አልሰማም ነበረ። የሃይማኖት ነገር አይደለም የሚሰበከው፣ የህይወት ነገር ነበር የሚሰበከው። ማን ሰምቶ፣ ማን አዳምጦ፣ ማን ለእግዚአብሔር ቃል ጆሮ ሰጥቶ? እንግዲህ አሁን የሚታየው ነገር፣ አሁን የሚሰማውና የሚታየው ነገር ምንድን ነው? ሰው እግዚአብሔርን ካለመታዘዝ፣ እግዚአብሔርን ካለመፍራት፣ ለእግዚአብሔር ካለመሆን የተነሳ በእንዲህ አይነት ሁኔታ ያልፋል። እግዚአብሔርን የሚፈራና እግዚአብሔርን የሚያከብር ሰው ግን እድሜው በምድር ይረዝማል እያለ እግዚአብሔር ቃል ይናገራል ወገኖቼ። እንደገና መዝሙር 115 በቅንፍ 13 እንዲህ ይላል፣ እግዚአብሔርን የሚፈራ ትንንሾችና ትልልቆች ይባረካሉ እያለ እግዚአብሔር ቃል ይናገራል። እግዚአብሔርን የሚፈራ በመንገዱ፣ በህይወቱ፣ በአደራረጉ ሁሉ እግዚአብሔርን የሚፈራ ትንሽም ቢሆን ትልቅም ቢሆን ይባረካል እያለ የእግዚአብሔር ቃል ይናገራል። እንግዲህ ምን ልላችሁ ነው? ሰው እግዚአብሔርን መፍራት አለበት። ሰው ለእግዚአብሔር መታዘዝ አለበት። ሰው ለእግዚአብሔር መኖር አለበት ለማለት ነው። ኢየሱስ ክርስቶስ ጌታ ነው። ምሳሌ 19:23 ላይ እንደዚህ ይላል፣ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራው ጠግቦ ይኖራል፣ ክፉ ነገርም አያገኘውም እያለ ሶሪ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውንም ጠግቦ ይኖራል፣ ክፉ ነገርም አያገኘውም እያለ እግዚአብሔር ቃል እግዚአብሔርን መፍራት፣ እግዚአብሔርን መፍራት ታዩታላችሁ እኮ፣ እግዚአብሔርን የሚፈራ ሰው ታውቁታላችሁ። ለእግዚአብሔር የሚታዘዝ፣ ለእግዚአብሔር የሚኖርን ሰው ታውቁታላችሁ። ስለዚህ እንግዲህ እግዚአብሔርን የማይፈራ ሰው በምድረ በዳ በብዙ ስቃይ፣ በብዙ ረብ፣ በብዙ መጣል ሲኖር፣ እግዚአብሔር የሚፈራ ሰው ግን ጠግቦ ይኖራል እያለ የእግዚአብሔር ቃል ይናገራል። ክፉ ነገርም አያገኘውም እያለ የእግዚአብሔር ቃል ይናገራል። ዋነኛ ነገር ሰው እግዚአብሔርን መፍራትና ለእግዚአብሔር መታዘዝ፣ ለእግዚአብሔር ልቡን መስጠት እንደሚያስፈልግ የሰው ልጅ ሁሉ ትንሽ ትልቅ የለ፣ ሽማግሌ አዛውንት የለ፣ ብላቴና ወጣት የለ፣ ሁሉም ሰው ለእግዚአብሔር ለአምላኩ መታዘዝና እግዚአብሔርን ማክበር፣ እግዚአብሔርን መፍራት እንዳለበት የእግዚአብሔር ቃል ያስተምረናል። ደግሞ እግዚአብሔርን የሚፈራ ሰው እንደ ቃሉ እንደሚናገረው ጠግቦ ያድራል ይላል። እንደገና ደግሞ ይባረካል ይላል። እንደገና ደግሞ በምድር ያለው ሕይወቱ እድሜው ይረዝማል እያለ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። በክፉ ቀን መሸሸጊያ የሚሆን ክርስቶስ ነው። በክፉ ቀን ዳኛ የሚሆን ክርስቶስ ነው። ምንም ብታጠፋ እንኳን፣ ምንም ብትበድልም እንኳን በልጁ በክርስቶስ ኢየሱስ የሰጠ ታላቅ ተስፋ ስላለ በበደል ውስጥ እንኳን ሆነህ የክርስቶስ ኢየሱስን ደም የምታስብበት፣ ያደረገልህን ነገር የምታስታውስበት ሰው እግዚአብሔርን ሲያውቅና እግዚአብሔርን ሲፈራ ነው። እግዚአብሔርን ካላወቀና ለእግዚአብሔር ካልታዘዘ፣ እግዚአብሔርን እንደሚገባው ሊኖርለት ካልፈለገ በምድር ምንም አይነት ዋስ ሊኖረው አይችልም እያለ እግዚአብሔር ቃል ይነግረናል። እና ትክክለኛ ሰው እግዚአብሔርን መፍራት፣ ከእግዚአብሔር ጋር እኖራለሁ እያለ የሚያወራ፣ እኔ ክርስቲያን ነኝ፣ እኔ አገልጋይ ነኝ እያለ የሚያወራ ሰው እግዚአብሔርን መፍራት አለበት። ደግሞ በሕሊናም እኮ እናትና አባቶቻችን ሲናገሩ ኢየሱስ ክርስቶስ ጌታ ነው። በጣም በጣም ደግ መሆንና መልካም ማድረግ ለነገ ስንቅ ነው። የኔ እናት እንደዚህ ትል ነበረ፣ ደግ ማድረግ ለነገ ስንቅ ነው። እንደውም ምን ይላሉ? ለልጆቻችን ጥሩ ነው፣ እኔ መልካም ነገር ባደርግ እኔ ልጆቼ ያገኙታል ብለው ያስባሉ። በህሊና እንኳን ኢየሱስ ክርስቶስ ጌታ ነው። እኛ እንግዲህ እግዚአብሔርን እናውቃለን ካልን የበለጠ አሁን ምንድነው ሊገባን የሚገባው? እግዚአብሔርን እለት እለት እየፈራን ነው። ከትላንቱ ዛሬ መምጫው በቀረበ ሰዓት እግዚአብሔርን ልንፈራና ለእግዚአብሔር ልንታዘዝ፣ እግዚአብሔርን ልናስብ እንደሚገባን የእግዚአብሔር ቃል ያስተምረናል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በጽድቅ ይፈርዳል። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። በሰው ልታሾፍ ትችላለህ። በሰው ምንም አይነት ነገርህን ልትገልጥ ትችላለህ። እግዚአብሔር ጋር ግን እግዚአብሔር ስለሚያውቅ ምንም ማለት አትችልም። ምንም መሆን አትችልም። እግዚአብሔር ያለህን ሆነህ መኖር ብቻ ነው የሚያስፈልገው። ኢየሱስ ክርስቶስ ጌታ ነው። ምሳሌ 28:14 ላይ እንዲህ ይላል፣ ሁል ጊዜ የሚፈራ ሰው ምስጉን ነው፣ ልቡ የሚጸና ግን በክፉ ላይ ይወድቃል። ልቡን የሚያጸናው ግን በክፉ ላይ ይወድቃል። ሁል ጊዜ የሚፈራ ሰው ምስጉን ነው። ማንን የሚፈራ? እግዚአብሔርን የሚፈራ ሰው፣ በእግዚአብሔር ላይ አንደበቱን የማያላቅቅ ሰው፣ እጁን የማይሰነዝር ሰው፣ በወንድሞቹ ላይ በእህቶቹ ላይ ከእግዚአብሔር ሐሳብ ውጪ በህይወቱ ምንም የማያደርግ ሰው፣ ያ ሰው ምንድን ነው የሚለው? ምስጉን ነው እያለ ግን ልቡ የሚያጸና በክፋት ላይ በተንኮል ላይ እግዚአብሔር በማይፈልገው ነገር ላይ ልቡን ያደነደነ ልቡን ያጸና ሰው ግን ያ ሰው በክፉ ላይ ይወድቃል እያለ እግዚአብሔር ቃል ይናገራል። እና ትዕቢት ደግሞ ምንም ዋጋ የለውም። ትዕቢት ለመውደቅ ነው። ትዕቢት ለመሰባበር ነው። ትዕቢት አይሆኑ ሁኔታ ላይ ለመሆን ነው። በቃ በጣም እኔ እንጃ በሰው አእምሮ ሲታሰብ በጣም ይከብዳል። ትዕቢተኛ ሰው አወዳደቁ በጣም ያሳዝናል። እውነቴን ነው የምላችሁ። በጣም ትዕቢት ውድቀትን ትቀድማለች ይላል እግዚአብሔር ቃል። ስለዚህ ሁል ጊዜ በትዕቢት ውስጥ የሚኖር ሰው እኔ ነኝ፣ እኔ ነኝ፣ ሁል ጊዜ እኔ ነኝ፣ ከኔ ሌላ ማን አለ፣ ሁል ጊዜ ለኔ፣ ሁል ጊዜ እኔ የሚል ሰው፣ እንደገና ደግሞ ልቡ ለክፋት የማይመለስ ሰው፣ የጸና ሰው፣ በሚያደርገው ነገር የጸና ሰው፣ ያ ሰው ነው የሚለው ክፉ ነገር ያገኘዋል፣ በክፉ ነገር በሱ ላይ ይመጣል እያለ እግዚአብሔር ቃል ይናገራል። እና ወገኖቼ እግዚአብሔር አምላክ ይርዳል። እግዚአብሔር አምላካችን ስም የተባረከ ይሁን። ሁሉ እግዚአብሔር ለትምህርታችን አንዳንድ ነገሮች ያሳዩናል። የሚሆነው ነገር የሚናገረው ነገር እያንዳንዱ እግዚአብሔር ለትምህርታችን ነው። ለትምህርታችን መኖር ያለብንን ህይወት እንድንኖር እግዚአብሔርን እያከበርን ለእግዚአብሔር እየኖርን ከእግዚአብሔር ሐሳብ ጋራ ህይወታችንን አጣምረን እንድንኖር የእግዚአብሔር ቃል ሁልጊዜ ይመክረናል እና እግዚአብሔር ቃል ሲናገረን ልናዳምጥ ያስፈልጋል። ጊዜ እንዳልኳችሁ አንዳንድ ጊዜ ቦታውን፣ ስልጣኑን፣ ጊዜውን ስናገኝ ያለኛ ማን አለ የምንል ብዙዎች አለን። በዓለም ላለው አይደለም። አሁን ቤተክርስቲያን ውስጥ ራሱ ያለውን ፍትጊያ፣ ያለውን ግፍ፣ ያለውን መገፋፋት እግዚአብሔር ያያል። ለስም መሮጥን በቃ ምንም የመስቀሉን ስራ የሚያጣጥል ወንጌል የማይለውን የሚል ብዙ አይነት የመገፋፋት ነገር በቤተክርስቲያን ውስጥ ይታያል። በዓለም የሚታየውና የሚሰማው ነገር ዓለም ነው። በዓለም እንግዲህ እነሱ ሁልጊዜ ለስሜታቸውና ለፈቃዳቸው የሚፈልጉትን ነገር ብቻ ስለሚያደርጉ ብዙም የመንፈስ ቅዱስ ወቀሳ በእነሱ ላይም ስለማይመጣ ብዙ ነገር ሊያደርጉ ይችላሉ።
ግን እኛ እግዚአብሔርን እናውቃለን የምንል፣ ለእግዚአብሔር እንኖራለን የምንል፣ እባካችሁ ወገኖች ለፍርድ የሰማነው ቃል ለፍርድ እንዳይሆንብን። እኔ የምፈራው ይሄ ነው። በቃ የፈራነው የሰማነው የእግዚአብሔር ቃል ለፍርድ ሆኖ እንዳይመጣብን ያንን እፈራለሁና እንጠንቀቅ ወገኖቼ። እግዚአብሔርን እንፍራ፣ በጽድቅ እናገልግል። ሌላው ምን ልላችሁ ነው? መዝሙር 34 ምን ይላል? ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድ አንደበትን ከክፉ ከልክል፣ ከንፈሮችንም ሽንገላ ይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላት እያለ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። መዝሙር 34 ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመን ለማየት የሚወድ አንደበትን ከክፉ ከልክል፣ ከንፈሮችህንም ሽንገላ ይናገሩ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻ ተከተላት እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በጎን ዘመን ለማየት የሚወድ ሰው አንደበቱን ከክፉ ይከልክል፣ ከንፈሮቹን ከሽንገላ ይናገሩ። ከክፉም ሽሹ፣ መልካምን ነገር መልካም አድርጉ፣ ሰላምን ሹ፣ ተከተሏት። ይሄ የህይወታችን መርሆ ነው። ይሄ እግዚአብሔር ቃል በህይወታችን እያነበብን ልናደርገው የሚገባውን ቃል እግዚአብሔር በመጽሐፍ ቅዱስ ለእኔና ለእናንተ በደንብ አድርጎ በሚገባን ቋንቋ ጽፎልናል። ከዛ በፊት ስናየው እግዚአብሔርን ያልፈሩ ሰዎች፣ ለእግዚአብሔር ያልታዘዙ ሰዎች፣ ንጉሶች፣ መንግስታቶች ከእግዚአብሔር ሐሳብ እንደወጡ ወዲያውኑ እድሜያቸው እንዳጠረ በምድር ላይ የእግዚአብሔር ቃል በደንብ አድርጎ ያስተምረናል። ይህ ሁሉ ነገር እግዚአብሔርን ካለመፍራትና ለእግዚአብሔር ካለመታዘዝ የመጣ የራሳችን ሐሳብ ነው። ስለዚህ እግዚአብሔር እንግዲህ ለህይወት ለሰው ልጅ የሚሆነውን ነገር በመጽሐፍ ቅዱስ ጽፎ አስቀምጦልናል። ለእኔና ለእናንተ የተቀመጠው ይሄ ነገር በህይወታችን ማድረግ እንዳለብን ልናውቅ ይገባል። ክብር ለእግዚአብሔር ለአምላካችን ይሁን። የመጨረሻውን ቃል እናገርና እንግዲህ ዛሬ ያለኝን ፕሮግራም ዘጋለሁ። አንደበታችንን እንጠብቅ ወገኖች፣ ለፍርድ አንቸኩል። እኛ ፈራጆች አይደለንም። እኛ እንደውም ሰው በመጣበት ነገር በሆነበት ነገር ላይ ለእግዚአብሔር ራሳችንን እያየን ለእነሱም ልንጸልይላቸው ያስፈልጋል። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ፣ እኛ የክርስቶስ ኢየሱስ ልጆች ነን ወገኖቼ። ጌታ ኢየሱስ ክርስቶስ እኮ አሳልፎ ሊሰጠው ያለውም ሰውም እኮ ቆርሶ ከዛ ከ12ቶች ውስጥ ያንን እብስት እሱም ቆርሶ በልቷል። ያውቀዋል። ቢያውቀውም ግን ዞር በል አንተ ነገ ጠዋት አሳልፈህ ልትሰጠኝ አይደል ምናምን አላለውም ጌታ። ስለዚህ ወገኖቼ እንደው በጌታ ፍቅር ለምናችኋለሁ፣ አንደበታችንን እንጠብቅ፣ አንደበታችንን እንጠብቅ። በሰው ውድቀት ልንስቅ አልተጠራንም። እኛ በሰው ውድቀት ልናዝን ይገባል። በሰው ውድቀት ትምህርት ሊሆነን በህይወታችን ያንን ነገር እያየን እኛም ለመልካም ነገር እጆቻችን እንድንዘረጋ፣ ልባችን ለመልካም ነገር እንዲከፈት፣ አስተሳሰባችን በመልካም ነገር እንዲሞላ፣ የነገ ህይወታችን ልጆች አሉን አይደል? እዚህ ምድር ላይ ልጆች በየትኛው ምድር ብንሆን ልጆች ወልደናል ወገኖቼ። እና ሁሉ ነገር እንዳልኳችሁ ነገ ጠዋት እኛ የዘራነውን እንደምናጭድ የእግዚአብሔር ቃል ይናገራል። ሁሉም የዘራውን እንዳጨደው ማለት ነው። ስለዚህ አንደበታችንን እንጠብቅ። የእግዚአብሔር ቃል እንደሚናገረው መዝሙር 34ን ገብታችሁ አንብቡ። ሕይወትን የሚፈቅድ ሰው ማን ነው? ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንን ለማየት የሚወድ አንደበቱን ከክፉ ከልክል፣ ከንፈሮችህንም ሽንገላ ይናገሩ። ከክፉ ሽሽ፣ መልካምን አድርጉ፣ ሰላምን እሽና እሻ ተከተላት እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር የአምላካችን ስም እየተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ዘመን እያለቀ ጊዜ እያለቀ ነገሮች እየተገባደዱ ከዓለም ምንም መልካም ነገር የማይሰማባት በሚሆንበት ሰዓት ቤተክርስቲያን ግን እንደ እግዚአብሔር ቃል ልንኖር፣ ቤተክርስቲያን ደግሞ ጣራና ግድግዳ አይደለም። እዛ ያማረ ያማረ በምናምን የተለጠፈ ምናምን እሱ ከእሱ ጋር ጉዳይ የለውም ጌታ። እሱን እንትን አይለውም። ይሄ ድንጋይ በድንጋይ ላይ ነው እሱ እግዚአብሔር የሚደሰትበት አይደለም። በዛ ነገር ደስ አይሰኝበትም እግዚአብሔር። ቤተክርስቲያን የኔና የእናንተ ልብ ነው እና በልባችን ፍርሃት፣ በፍርሃትና በመንቀጥቀጥ። ይሄ በጣም ትልቅ ትምህርት ነው። በጣም ትልቅ ትምህርት፣ በእውነት ትምህርት ልንወስድ ያስፈልጋል ለማለት ፈልጌ ነው ወደ እናንተ የመጣሁት። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ እኔ ያለኝ ጨርሻለሁ። በዚህ መዝሙር እዘጋለሁ። ተባረኩልኝ። ስላዳመጣችሁኝ በጣም አመሰግናለሁ። መልካም አዳር። እህታችሁ ቲጂ ነኝ። ተባረኩልኝ።
ፍቅር የያዘኝ ከጌታዬ ነው፣ መች ከሚጠፋው ከሚያልፈው ምኞቴ የሆን ካገኘውህ።